Customer service የ branding issue አሁንም እንዳትረሱት ነው። ሁሌም branding፣ customer service የምንለው deposit የሚያመጣው እሱ ስለሆነ ነው። ቅርንጫፍ መስሪያ ቤቶቻችንም ጽዱ መሆን አለባቸው ማለት ነው። ቤታችን ስለሆነ ብዙ የምንኖረው እዚህ ነው ከቤታችን ይልቅ። ሁሌ challenge የማንፈራ ስንሆን ነው ማለት ነው። እንዲሁም የአሁኑ challenge ይብሳል ከአሁን በኋላ ያለው challenge።
የምናስብበትን መንገድ፣ ምን ነገሮችን የምናይበት መንገድ፣ ለነገሮች የምንሰጠው ትርጓሜ፣ ለነገሮች የምንሰጠውን እንድምታ የምንቀይርበት ጉዳይ ነው። የ color ኡ፣ የ logo ላይ ያሉት ነገሮች፣ የምንጽፍባቸው standard ኦች፣ everything አይደለ? ስለዚህ የመጀመሪያው ጉዳይ እኛ የምንችል፣ compete የምናደርግ፣ በ competition ውስጥ win አድርገን የምንወጣ ሰዎች እንደሆንን፣ በየትኛውም የኢንዱስትሪ platform ውስጥ፣ በየትኛውም የመጫወቻ ሜዳ ውስጥ ማሸነፍ የሚችል mindset ያለው team መፍጠር መቻላችን ነው ትልቁ ውጤት ነው፣ ትልቁ success ነው ብለን የምናስበው። ስለዚህ አቶ ብሸትንም ጨምሮ፣ CEO ን ዶክተር ተስፋዬንም ጨምሮ ሌሎችም executive አካላት፣ የ management ሰዎች፣ senior directors appreciation እና ምስጋና የሚገባቸው ለዚህ ነው። እነሱን ማመስገን ይኖርብናል ማለት ነው ከላይ እስከታች። ስለዚህ እባካችሁ ለእነሱ አንዴ ሞራል ብትሰጡልኝ ደስ ይላል። So እንደምናሸንፍ በራሳችን እርግጠኛ ስንሆን፣ አስተሳሰባችንን ስንቀይር billion profit ለእኛ ከዚህ በኋላ ብርቅ አይደለም። ግልጽ ነው አይደል? ብርቅ አይደለም። Of course size matters፣ ምንም ጥያቄ የለውም። Size matter ያደርጋል። ባለን size ግን ማሸነፍ እንደምንችል፣ successful መሆን እንደምንችል፣ achieve ማድረግ እንደምንችል፣ ለእኛ እንደ ሰማይ ርቀውን የነበሩትን ነገሮች በአጭር ጊዜ ውስጥ achieve ማድረግ እንደቻል ማሳያ ነው። ቴክኖሎጂያችን ever best የምንለው ቴክኖሎጂ ነው ያለን። By the way እንደ ኢንዱስትሪ ever best የምንለው ቴክኖሎጂ ነው ያለው። Utilization ኦቻችን ላይ ክፍተቶች ሊኖሩት ይሆናል። እነሱን እያስተካከልን እንሄዳለን። ስለዚህ ነገም የምናስበው እኛ XYZ የሚባሉ ባንኮችን ሳይሆን የምናየው፣ ግልጽ ነው አይደል? እነንትና እነንትና እነንትናን ሳይሆን የምናየው ዛሬ የነበርንበት base ላይ ቆመን መስፈንጠር እንችላለን። ደግሞ ሌላ another billions of profit, another billion of deposit, another success። ግልጽ ነው አይደል? ስለዚህ ያንን ማምጣት የሚችል team መፈጠር በመቻሉ ግሎባል ውስጥ ይህንን በመፍጠር ሂደት ውስጥ ዋጋ የከፈላችሁ ሰዎች የተለየ ምስጋና፣ የተለየ አክብሮት፣ የተለየ አድናቆት አለኝ። ይህንን አደራ ደግሞ ወስዳችሁ ወደ ልጆቻችሁ የቀየራችሁና ልጆቻችሁ ላይ ሰርታችሁ ይህንን ውጤት ያመጣችሁ እናንተ ደግሞ በተለየ መልኩ መመስገን አለባችሁ። ክብር ይገባችኋል። ለእሱ ማመስገን ማክበር እንፈልጋለን። ስለዚህ የነገው ነው በጣም ትልቁ።
ይሄ team work ነው እንደተጠቀሰው ማለት ነው። ከላይ ከ CEO ጀምሮ chief directors ታች ድረስ branch front line officer CSO ድረስ የሁሉም integrated የሆነ ውጤት ነው እና በጣም ያኮራል። የዚህ ዓመት performance አኩርቶን ያው ልባችንን ሞልተን ቁጭ የምንልበት አይደለም። ቅድም እንደተጠቀሰው እንደ RM team አያገባኝም የሚባል ነገር የለም። እንደምታውቁት deposit ማለት raw material ነው ብዬ ነው የማምነው እኔ ለባንክ። ስለዚህ raw material ላይ ካልሰራህ ፋብሪካህ ምንም ያው successful አይሆንም ከሌለህ raw material ኡ ማለት ነው። Deposit ለሁሉ ነገር base ነው። Foreign currency መግዣው deposit ነው። ሁሉም department ኦች operate እንዲያደርጉ፣ ሁላችንም እንድንሰራ deposit the major key parameter ማለት ነው። ስለዚህ በተለይ እዚህ የተገኘን ዛሬ ላይ exceptional deposit performer ለሆንን ለራሳችን በጣም ትልቅ value አደርጋለሁ። እኛው ጋር ነው ማለት ነው ሁሉም ነገር፣ success ኡም performance ኡም achievement ኡም ያለው በእኛ እጅ ነው። ሌላው teamwork is mandatory። በቃ ልንገናኝ integrate አድርገን ልንሰራ ግድ ይለናል፣ ከታች እስከ ላይ ማለት ነው። በቃ positive attitude is mandatory። በእያንዳንዱ ነገር ለምናደርገው ነገር positive attitude create አድርገን ባንካችንን ወደ ላይ ማምጣት እንችላለን።
ባንኩ ማይታሰቡትን milestone ኦች፣ ማይታሰቡትን ስራዎች አከናውነዋል። ባለፉት በጀት ዓመት ማለት ነው። በጣም miracle የሚመስሉ ማለት ነው። Within short period of time ያሳካናቸው ብዙ success ኦች አሉ ማለት ነው፣ celebrate የምናደርጋቸው። ያንን ይዘን already 23 24 በጀት ዓመት አልፏል። 24 25 በጀት ዓመት ላይ ደግሞ more በበለጠ ሞራል፣ በበለጠ ወኔ፣ በበለጠ ተነሳሽነት ሰራተኞቻችን engage አድርገን ባንኩን የት እናደርሳለን የሚለው ነው ማለት ትልቁ issue። ያንን የሚያደርገው ማነው? ይሄ golden team ነው ማለት ነው። ይሄ golden team ነው ማለት ነው።
ቀላል ነገር አይደለም። በራሳችሁ ልትኮሩ ይገባል። ነገን ደግሞ የበለጠ ለባንኩ success ማምጣት ከኛ ይጠበቃል ማለት ነው።
በዚህ ሰዓት የምናደርገው እያንዳንዷ እንቅስቃሴ ትላንትና ያስመዘገብነው ውጤት ለነገ ሌላ footstep ነው። So ምን ማድረግ አለብን፣ ነገ እንዴት ነው ስራችንን መስራት ያለብን የሚለውን እኛ እንደ district አለቆች እኔም ሚኪም ይህን ከፍታ እንዴት ነው የምናስቀጥለው? Banking industry ው market ኡ ላይ ያለን ስም አሁን ተቀይሯል። ይህን የተቀየረ ስም እንዴት ነው status quo ን አስጠብቀን መሄድ የምንችለው የሚለውን ነገር ለሁላችንም assignment ነው ማለት ነው። ስለዚህ professional፣ capable፣ የተሻለ መፈጸም የምንችል ስራ አስኪያጆች፣ የስራ መሪዎች እንደሆነን ሁላችንም እናውቃለን። እዚህ ጋር ያለው ሁሉም ስራ አስኪያጅ ቢሮውን በትክክል manage ማድረግ የሚችል፣ እኛም visit በምናደርግበት የ management አካልም visit በሚያደርግበት ሰዓት perform የሚያደርጉ ቅርንጫፎች ስራ አስኪያጆቻቸው detail የቅርንጫፍ ስራ አስኪያጅነት እውቀት፣ የ leadership እውቀት በትክክል ስላላቸው ነው በምንሄድበት ሰዓት ከዚህ ከ head office በየትኛውም level የሚተላለፈውን ከ CEO ጀምሮ የሚተላለፈውን strategy direction ኖች በትክክል perform አድርገው implement አድርገው ይገኛሉ። Whereas ሌላው ደግሞ በተቃራኒው ያለው እንደዚህ አይነት direction ኖችን implement አያደርግም። ስለዚህ ልዩነታችሁ የተሰጠውን direction በትክክል implement የማድረግና ያለማድረግ ነው ማለት ነው። So ቅድም አቶ ቢኒያም እያለ ነበር። እኛ እንደ district በደንብ underline አድርገን የምናምነው ቅርንጫፍ ስራ አስኪያጆች attitude ኣቸው፣ የ attitude issue በጣም critical ነው። ለውጥ ለማምጣት፣ ለመቀየር፣ ባንካችንን ሌላ level ላይ ለማድረስ እኛ attitude ኣችን በጣም መቀየር አለበት። የስራ ሰዎች መሄዳል መሆን አለብን። በዛ ላይ ደግሞ መሄድ ምን አሁን ዝም ብሎ business as usual ቀርቷል። አሁን እንዴት አድርገን resource ያለበትን kick አድርገን የራሳችንን እንትን መውሰድ እንዳለብን ሁላችንም ነው በተለያየ ስብሰባ በትንሽ small group discuss እናደርጋለን። So እናንተ የተነገራችሁን last year እያንዳንዷን parameter፣ እያንዳንዷን curve implement ስላደረጋችሁ፣ ስለተከተላችሁ ዛሬ ውጤት ላይ ደርሳችኋል። ነገም advise የምናደርጋችሁ ከእናንተ ስር ያሉትን ልጆች የማብቃት፣ ኃላፊነት እንዲኖራቸው የማድረግ፣ accountant ኦች በጣም ዲሲፕሊን ሆኖ፣ discipline፣ dedication፣ attitude በጣም መሰረታዊ ነገሮች ናቸው። ስለዚህ እዚህ ላይ በደንብ መስራት አለብን። ከዛ ባሻገር እኔ advise ማድረጋችሁ ጓደኛ ሆናችሁ ሌላ የቀሩ ስራ አስኪያጆች ካሉ እነሱን መምከር ያስፈልጋል። ይሄ ባንክ አንድ step ወደ ላይ ሲያድግ የሁላችንም ክብር፣ የሁላችንም ኢንዱስትሪ ላይ ያለው status ነው የሚያድገው።
ግሎባል ባንክ ኢትዮጵያ ባሳለፍነው በጀት ዓመት ላይ ያመጣነው ስኬት እጅግ በጣም የሚያኮራ ነው። ሁላችንም ኮርተንበታል። ይሄ ኩራት ግን ጥግ አይደለም፣ የኩራት ጥግ አይደለም። ለምን ለግሎባል ባንክ ባሳለፍነው በጀት ዓመት ላይ ያመጣነው ስኬት ትንሽ ነው፣ ትልቅ ነው ብለን አንወስደውም ማለት ነው። ለምን ባንካችን ከዚህ በላይ መስራት ይችላል። ያንንም መስራት እንደምንችል የተማርንበት ነው፣ ትምህርት የሚያገኘንበት ነው። በቀጣይ በጀት ዓመታችን ላይ ትልቅ ስኬት ባንካችን ትላልቆቹ ባንኮች ካሉበት ተርታ ላይ ማስቀመጥ እንደምንችል ያየንበት አቅም ነው። በቀጣይ በጀት ዓመታችን ላይ ቢቻል ከ75% በላይ ለባንኩ best performance መፍጠር መቻል አለብን ማለት ነው። ይሄ ደግሞ ሊመጣ የሚችለው በዲስትሪክቱ ጥረት፣ በዳይሬክተሮች፣ በ chief፣ በ CEO direction ብቻ ሳይሆን እንደዚህ አይነት ለባንኩ ትልቅ አስተዋጽኦ የሚያደርጉ ቅርንጫፎች ጥረት ጭምር ነው ማለት ነው ሊመጣ የሚችለው። ስለዚህ ከጎናችሁ ያሉትን ቅርንጫፎች፣ ስራ አስኪያጆች፣ ጓደኞች ይኖሯቸዋል። Low performance ላይ ያሉትን እነሱን የመምከር፣ የማስተማር፣ ለባንኩ ጥሩ ውጤት ማምጣት እንደሚችሉ፣ እናንተ ዛሬ ተሸላሚ እንደሆናችሁት ሁሉ እነሱም ነገ ተሸላሚ መሆን እንደሚችሉ አቅጣጫ ማሳየት መቻል አለባቸው ማለት ነው። ያኔ ነው ባንካችን ዛሬ ካመጣነው ስኬት በላይ ነገ የተሻለ ስኬት አምጥተን በትልቁ ማማ ላይ መቀመጥ የምንችለው ማለት ነው።
ለመጪው ዓመትም ተጠናክረን ከዚህ በላይ ለመስራት ቃል እንገባለን። አመሰግናለሁ።
በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ። ይህ ስኬት ይዘን ያው ለሚቀጥለው ዓመት ያው ደንበኞቻችንንም ይዘን ማለት ነው። ያው ቅድም እንደተባለው ያው service ላይ በጣም መስራት አለብን። Service ኡ ላይ ነው ዋናው target አድርገን መስራት ያለብንና እንሰራለን የሚቀጥለው ዓመት የሚል ነው። አመሰግናለሁ።
ውጤት አምጥተን እዚህ ጋር thank you ስንባል ነገ ደግሞ ይሄን ውጤት ካላስቀጠልነው ያው ይታወቃል። ስለዚህ ይህንን team በዚሁ እንዲቀጥልና ሌሎችን ደግሞ የማብቃት ስራ እንድንሰራ፣ staff ኦቻችን በዚሁ ደግሞ ሲወጡ ባንካችን ያው በሺ ቤት ነው የሚከፍለን። የ10 ብር የ50 ብር account ሲያመጡ ለ why የሚለውን ጥያቄ ብናነሳ ደስ ይለኛል። አንዳንዴ ልጆቹ የሚያመጡትን ብዙ ጊዜ አናይም። እኔ ይሰማኛል ስለ እውነት ስለ ባንካችን ማለት ነው። ምንድነው በሺ ቤት ይከፈላል፣ staff ወጥቶ ግን 10 ብር ነው ይዞልን የሚመጣው። ይህንን sense ብናደርገው ደስ ይለኛል። አመሰግናለሁ።
በጣም ትልቅ ነገር ነው የተደረገው። እኛ ስታዲየም ላይ ስላለን በቅርበት ሁሉንም ነገር እናያለን። በ team ሆነው ከላይ ያሉት አመራሮች ከፕሬዚዳንቱ ጀምሮ chief ኦቹም አብረው ሲሄዱ እናያለን። እኛ ጋር ብቅ ብለው even account opening form ራሱ ከኛ ጋር እየወሰዱ ሲሄዱ እናያለን። ከ branch manager በላይ ነው ተጨንቀው ለዚህ ባንክ ትልቅ ነገር ያደረጉት እና እኛም ደግሞ ትልቅ አደራና ኃላፊነት ነው የተሰጠን። እንኳን ደስ አላችሁ፣ እናንተ ሰርታችሁ አሳይታችኋል። እኛ ደግሞ ተተኪዎቹ ያላሳኩትም እኛም ወደ አዲስ branch የምንቀላቀል ደግሞ እንደዚህና ከዚህ በላይ አምጥተን ወደፊት ትልቅ አደራን የሰጣችሁኝ እኔ እንደምናሳካ ባንካችንን ወደፊት ወደ ትልቅ ነገር ላይ እንደምናደርሰው እናንተም ብላችሁታል። እኔም ደግሞ ምስክር እሆናለሁ።